ሰላም፣ እንዴት ናችሁ? ዛሬ የሀብታሙ አደራ እንዲህ ያለም የለ እና የሄኖክ በቀለ ለማ ይናፍቀኛል የተባሉ ሁለት የግጥም መጽሐፍት ይዤላችሁ መጥቻለሁ። እነዚህ መጽሐፍት ባለፈው ሳምንት ከመጡልኝ መጽሐፎች መካከል የተላኩልኝ ሁለት የግጥም መጽሐፍት ናቸው። እኔ ወድጄዋቸዋለሁ ግጥሞቹን ውስጥ ያሉትን ብዙዎቹን። እናንተም ደግሞ ያልገዛችኋቸው ብትገዟቸው፣ በተለይ ግጥም የምትወዱ ሰዎች ትወዷቸዋላችሁ ብዬ ስላሰብኩ ነው። ከነዚህ ውስጥ ሶስት ሶስት ግጥሞች ከወደድኳቸው ውስጥ አነብላችኋለሁ። የሄኖክ ላይ ማለዳ ነበር፣ አመሻሽ ነበር እና ሌሊት ነበር ተብለው በሶስት መደቦች ስር የተቀመጡ ግጥሞች አሉት። መግቢያ አለው፣ ምስጋና ገጽ አለው። የሀብታሙ አደራ ላይ ደግሞ በተቃራኒው የምስጋናና የመግቢያ ገጾቹ ባዷቸውን ተትተዋል። እንግዲህ ምክንያት አለው ብዬ አስባለሁ። ወደ ግጥሞቹ እንሂድ። ወደ ህይወት መሞት ትላለች አንድ ናት እና ልንፏቀቅ ወደ ሄድሽበት፣ በክንፎችሽ ወደ ራቅሽበት፣ ምናልባት ባልደርስ የእድሜን ብዛት አራራቅሽ ቀድሞት፣ ህይወት አይደለም ወይ ተጠግቶ መሞት? ትዝታና መንገድ። እንርሳው ትላለች እኔ ግን ሳልረሳው፣ አለፈ ትላለች እኔ ግን ሳላልፈው፣ በሆነው አይደለም ባልሆነው ጭምር ነው ህይወት የተጻፈው። ሁሉን ትረሳና ሁሉን ታልፈውና እሷ ትሄዳለች በአዲስ ጎዳና፣ እኔ ወደ ኋላ ዛሬም ስንገዳገድ፣ ለአንዱ ትዝታ ነው የሌላኛው መንገድ። ሁለት አትሉም? ከአመሻሽ ነበር ውስጥ ነው ይሄኛው። ከዛ የመጨረሻው ደግሞ ከሌሊት ነበረ ውስጥ ለራስ መጽናኛ የምትል አንዲት ግጥም ላንብብላችሁ። ገላዬ ሆይ ገላዬዋ፣ እኔነት ሆይ አንተየዋ፣ ካካልህ ቢበላ ካካልህ ቢጠጣ ካንተው ቢንጠላጠል፣ ወዳጅ መሰለ እንጂ ወዳጅ አይሆን ቅጠል። እስክትወድቅ ድረስ አንተ ነህ የምትጸናው፣ ቅጠል ግድ የለውም ያንተ ጠባይ ሳይሆን የጊዜው ነው ዋናው። ወዳጄ ነው አትበል መስሎህ የጸደቀ፣ ወዳቂ ነው ቅጠል ወቅት እየጠበቀ። ባሻህ መንገድ ፈትን በፈለግከው ለካው፣ ወዳጅ ጥሎ አይሄድም ማንም ሰው ሳይነካው። ገላዬ ሆይ ገላዬዋ፣ ይመርብኝ አትበል አትሻ በልብህ፣ ማን አብሮህ ይቆማል መጥረቢያ ሲያርፍብህ። ገላዬ ሆይ ገላዬዋ፣ እወቅ ለምለም ሳለ፣ እረፍ እለፍ ትረፍ፣ የማይጠቅም ወዳጅ ባሻው ሰዓት ይርገፍ። ከሀብታሙ ሶስት ግጥሞች የመጀመሪያው ፍቅር በገባኦን። በቀዝቃዛ ሌሊት ውድህን አቅፈሃል፣ በኮከብ ታጅበ ከንፈሯን ስመሃል፣ ጨረቃዋን አይተህ ዓለም ነው ብለሃል። ፀሐይ ወጣች ቀረች ምን ያደርግልሃል? በገባኦን ሰማይ እምነቱን ተጠቅሞ ፀሐይዋን አስቁሞ ተዋግቷል ኢያሱ። እስኪ ተሻል ከሱ። ጭር ባለው ሌሊት ከምትወዳት ልጅ ጋር በስልት ደንሱ። ሰማይና ምድር ለዛሬ ባይነጉም ዘላለም ነውና የአንዲት ቅጽበት ትርጉም። ይቺን ጨረቃ አስቁም። አንድ አትሉም? ሁለት ቅር ቅር አልሽኝ። ጭር እንዳለ ቀን ዝም እንዳለ ሌት፣ በጠዋጭ ሕፃን ልጅ እንደሌለው ቤት፣ ቆሌ እንደራቀው አዚማም ሐሙስ፣ እንደ ጫት ድባብ እንደ ቡና ሱስ ቅር ቅር አልሽኝ። ማተብ እንዳጣ ራቁት አንገት፣ እንደ ዋዜማ እንደ አዲስ ዓመት፣ ሆቴል እንደተከበረ አውደ ዓመት ቅር ቅር አልሽኝ። ውዱ ሳያደርግ እንደሰገደ፣ እያመነታ እንደፈረደ፣ ሳይሰናበት ርቆ እንደሄደ ቅር ቅር አልሽኝ። እንደ መሰልጠን በትዝታ ላይ እንደ መጨከን፣ እንደ ሩቅ ሀገር የማይለመድ እንግዳ ነገር ቅር ቅር አልሽኝ። ጨርሰው እንዳልቆረጧት ጥፍር፣ እንዳላፈረጧት ትንሽዬ ብጉር፣ በጥርስ መካከል እንደገባች ስጋ እየናፈቅሽኝ እያጓጓሽኝ አልዋጥ አልሽኝ። ቅር ቅር አልሽኝ። ሶስት ውበት ያሸንፋል። እንደሚታወቀው የሰው ልጅ ሳይጨንቀው ውድ ሕይወት አጥፍቶ ቤት ንብረት አጋይቶ በገዛ አምሳሉ ላይ ያን ያህል ይከፋል። ደሞ ተራው ሲደርስ ለሞት ይሰለፋል። ካነደደው ቤት ስር የተነሳው ጭስ ግን በአየር ይታጠፋል፣ እንዳማረ ያልፋል። በስተመጨረሻም ውበት ያሸንፋል። በእርግጥ ይላል ቃሉ፣ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። እኔ ግን እላለሁ ያመነም ይከዳል፣ አፍቃሪም ይጎዳል፣ ተስፋም ይቆረጣል። የዚህ ሁሉ ግጭት ውብ ቅኔ ይወልዳል፣ ውብ ግጥም ያጽፋል። በስተመጨረሻም ውበት ያሸንፋል። ጠጋ ብለው ካዩት መኖር ካለመኖር በምን ይለያያል? መከራና ጠኔስ መቼ ያሰቃያል? ውበት የሚያሳድድ ጣረሞት ላይ ሆኖም ቆንጆ አበባ ያያል። ድንበር የለሽ ምኞት፣ ውል አልባ ፍላጎት፣ ሐሳብና ናፍቆት እንደ ውራ ሞራ በጭምት ቢያከንፈን፣ በምናብ አሳፍሮ ድንበር ቢያሳልፈን፣ ወደድንም ጠላንም ውበት ነው የሚተርፈን። አያማምሩም ታዲያ እነዚህ ግጥሞች? ግዙና አንብቧቸው። ይኸው ነው። ሰላም ቆዩኝ።